ወንድም የሆነው የሲዳማ ሕዝብ የሚወደው እንግዳ ሲመጣበት ዳይ ቡሹ ሀነኪራ ይላል። ስልጤም የሚናፍቀው የሚሳሳለት እንግዳ ሲመጣበት ሀበይ በወገሬት ሀበይ የምጠብኝ በፎሌ የምጠ ይላል። ስለዚህ እኔም ወንድም በሆነው የሲዳማ ሕዝብ ስም ዳይ ቡሹ ሀኔኪራ የምጠብኝ በፎሌ የምጠ ማለት እወዳለሁ። የስልጤ ብሔረሰብ ዲሞክራሲያዊ በሆነ መንገድ ታግሎና ሕገ መንግስቱ የሰጠውን እድል ተጠቅሞ ራሱን በራሱ ማስተዳደር ከመጀመሩ በፊት በተለያዩ አደረጃጀቶች ተበታትኖ የኖረና ቋንቋውንና ባህሉን ታሪኩን ለማሳደግ እንዲሁም ልማቱን ለማፋጠን እድል ተነፍጎት የቆየ ሕዝብ ሲሆን፣ ምስጋና በሰላማዊ መንገድ በትግሉ ለተሳተፉ ሁሉም የህብረተሰብ ክፍሎች የስልጤ ሕዝብ በሀገራችን ለመጀመሪያ ጊዜ በተካሄደ የህዝብ ውሳኔ ሪፈረንደም መጋቢት 23 ቀን 1993 ዓ.ም ማንነቱ ተረጋግጦ ራሱን በራሱ ማስተዳደር የጀመረ ህዝብ ነው። የስልጤ ዞን በ10 ወረዳዎችና በአምስት ከተማ አስተዳደር በአጠቃላይ በ15 መዋቅሮች የተዋቀረና አሁን ላይ የማዕከላዊ ኢትዮጵያ ክልልን ከመሰረቱ ሰባት ዞኖችና ሶስት ልዩ ወረዳዎች አንዱ ነው። ዞኑ ከተመሰረተ ከሁለት አስርት ዓመት ያልዘለለ ዕድሜ ብቻ ያለው ቢሆንም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች በፖለቲካዊ መስኮች ያስመዘገበው ለውጥና በሀገር ደረጃ እያበረከተ ያለው ሁሉ አቀፍ አስተዋጽኦ በምሳሌነት ሊጠቀስ የሚችል ነው። ዞኑ እንደ ዞን ተመስርቶ ወደ ስራ በተገባባቸው ባለፉት ሁለት አስርት ዓመታት በትምህርት፣ በጤና፣ በመንገድ፣ በውሃ አቅርቦት፣ በከተሞች ግንባታ፣ በማህበረሰባዊ ተቋማት ምስረታና በሌሎችም ህዝብን ተጠቃሚ በሚያደርጉ ዘርፎች የነበረው እጅግ ዝቅተኛ ሽፋን የመንግስትን በጀት እንደ እርሾ በመጠቀም ዋናውን የህዝብ አቅም አስተባብሮ ለልማት በመዋል ወደ ተሻለ ምዕራፍ በማድረስ መልካም አፈጻጸም ተመዝግቧል። በትምህርት ልማት ዘርፍ እጅግ በጣም አናሳ ቁጥር ያላቸው የአንደኛ ደረጃ ትምህርት ቤቶች ብቻ የነበሩት የያኔው አዲስ ዞን አሁን ላይ በተለያዩ ደረጃዎች የሚገኙ ከ400 በላይ ትምህርት ቤቶችን እውን በማድረግ በዞናችን እየተገባደደ ባለው 2016 የትምህርት ዘመን ከ280 ሺህ በላይ ተማሪዎችን ተቀብሎ በ8700 መምህራን ትምህርት እየሰጠ መገኘቱ በትምህርት ተደራሽነትና ተሳትፎ እመርታዊ ውጤት የተመዘገበ እንደሆነ ማሳያ ነው። በጤናው ልማት ዘርፍም መላውን የስልጤ ተወላጅ በማንቀሳቀስና የመንግስት ሀብትን በማስተባበር በተሰራው ስራ ከ200 በላይ ጤና ኬላዎች፣ ከ36 በላይ ጤና ጣቢያዎች፣ ከአራት የመጀመሪያ ደረጃ ሆስፒታሎችን ተደራሽ ማድረግ የተቻለ ሲሆን፣ በአይነቱ ልዩ የሆነውን በሀገራችን ለመጀመሪያ ጊዜ በህዝብ ንቅናቄ የተሰራውን ግዙፉ የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አሁን ላይ በሀገራችን በጤናው ዘርፍ አለኝታነቱን እያስመሰከረ ያለና በተደጋጋሚ ሀገራዊና ክልላዊ እውቅናና ሽልማት የተበረከተለት ሁሌም በለውጥና በእድገት ውስጥ ያለ ትልቅ ተቋም ነው። የስልጤ ተወላጆችን ከዳር እስከ ዳር ያንቀሳቀሰውና ያነቃቃው የስልጤ ልማት ማህበርም ባለፉት 22 ዓመታት ከላይ በዝርዝር በተገለጹት ማህበራዊ፣ ኢኮኖሚያዊ መሰረተ ልማቶችን በማስፋፋትና ተደራሽ ማድረግ ላይ የአንበሳውን ድርሻ የወሰደ ነው። የስልጤ ልማት ማህበር ጥር 25 ቀን 1994 ሲመሰረት አዳራሽ በሌለበት አውላላ ሜዳ ላይ ተመስርቶ ገና በለጋ ዕድሜው በርካታ ውጤት በኢኮኖሚው በማህበራዊ ዘርፍ በርካታ ውጤቶች እያስመዘገበ ያለ የልማት ማህበር ነው። ለአብነትም በማህበራዊ ዘርፍ ከላይ የገለጽነው በኢትዮጵያ ደረጃ የመጀመሪያው comprehensive specialized ሆስፒታል ማህበረሰቡንና የልማት አጋሮችን በማስተባበር እውን ከማድረጉም ባሻገር ከተልዕኮ አንዱ የሆነው በሀገር አቀፍና በዓለም አቀፍ ደረጃ ብቁና ተወዳዳሪ ዜጋ ለመፍጠር አልሞ የሃይረንዚ ሁለተኛ ደረጃ ትምህርት ቤት ገንብቶ ወደ ተግባር በመግባቱ በ2015 የትምህርት ዘመን ያስፈተናቸውን በ12ኛ ክፍል ያስፈተናቸውን 112 ተማሪዎች በማሳለፍ 100% ተማሪዎችን ማሳለፍ የቻለ ትምህርት ቤት መፍጠር ተችሏል። ይሄ የእናንተ ውጤት ነው። እንኳን ደስ ያላችሁ፣ እንኳን ደስ አለን ማለት እወዳለሁ። ሁላችንም እንደምናውቀው በሀገር ደረጃ የትምህርት ጥራት ስብራት ደርሷል። በሀገር አቀፍ ደረጃ 3.2 እና ከዛ በላይ percent ሲሳካ ሃይረንዚ ትምህርት ቤት 100% አሳክቶ በ2015 የትምህርት ዘመን 12ኛ ክፍል ካስፈተኑ ከ1000 በላይ ትምህርት ቤቶች፣ እድሜ ከጠገቡ ትምህርት ቤቶች አራተኛ፣ በሀገር አቀፍ ደረጃ አራተኛ ደረጃ የያዘ ትምህርት ቤት መፍጠር የተቻለው በዚሁ ልማት ማህበር ነውና በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ። ክቡር ከንቲባ፣ ክቡራንና ክቡራት ጥሪ የተደረገላችሁ እንግዶች እና የዚህ ታላቅ መድረክ ታዳሚዎች፣ እንዲሁም ይህን ፕሮግራም በተለያየ የመገናኛ ዘዴ የምትከታተሉ የብሔረሰቡ ተወላጆችና የልማት አጋሮቻችን፣ የስልጤ ማህበረሰብ በሀገሪቱ በአራቱም አቅጣጫ ባሉ ከተሞችና ከሀገር ውጭም ለዘመናት በአብሮነት የመኖር ልምድና ታሪክ ያለው ሕዝብ ነው።
Memory ነው።
ማህበረሰባችን በተለያዩ የሀገራችን አካባቢዎች ሲኖር በስራ ወዳድነቱ፣ በታታሪነቱ፣ በተግባቢነቱ፣ ከሌሎች ማህበረሰቦች ጋር ባለው ጥብቅ ቁርኝት፣ እምነቱንና ባህሉን ወዳድነቱና የሌሎች እምነትና ባህል በሚገባ በማክበር የሚታወቅ የመቻቻል ተምሳሌት የሆነ ሕዝብ ነው። ስልጤ አብሮነት፣ ህብረትን፣ መቻቻልና መተቃቀፍን፣ በአጠቃላይ መደመርን ለዘመናት ያዳበረው፣ በውል ተገንዝቦ ያጎለበተውና በተጨባጭ የኖረበት መለያ እሴቱ ነው። ለዚህም ነው የስልጤ ተወላጅ በመላው የሀገሪቱ አካባቢዎች፣ ከተሞች ላይ ሲኖር አንድም ጊዜ የግጭትና የሁከት መነሻ ሰበብ ሲሆን የማይሰማው። ይልቁንም ማህበረሰባችን በሄደበትና በደረሰበት ሁሉ ሰርቶ በመለወጥ፣ ማህበራዊ ትስስሮችን በማጠናከር፣ ማህበረሰባዊ ተቋማትን ማለትም እድርን፣ እቁብን በማስፋፋት፣ ለመንግስት የልማት ጥሪዎች ፈጣን ምላሽ በመስጠት፣ የተቸገረን ሲረዳና ሌሎች በጎ እሴቶችን ሲያጎለብት ነው በስፋት የሚታወቀው። ብቻም ሳይሆን የስልጤ መለያ እሴት የወጣበትን ብቻ ሳይሆን የተቀበለውን አካባቢ አስበልጦ የሚያለማ ነው። ለዚህ ነው ስልጤ የመንቀሳቀሻ እግር፣ ለልማት ብሎ የሚንቀሳቀስበት እግር እንጂ ክልል የለውም የሚባለው። ስልጤ ሁሉም አካባቢ ክልሉ ነው። ሁሉም አካባቢ አገሩ ነው። ሁሉም አካባቢ ክልሉ ነው። ስለዚህ በተለየ መንገድ የሚታወቅበት የሄደበትን የተንቀሳቀስበትን አካባቢ የሚያለማ ጠንካራ የስራ ህዝብ እንደሆነ ይታወቃል። በዚህም ማህበረሰባችን በተለያዩ አጋጣሚዎች በደረሰባቸው ቦታዎች፣ ከተሞች ሁሉ በንግድ ስራ፣ በከተሞች ግንባታና በማህበራዊ ጉዳዮች በንቃት በመሳተፍ ማህበራዊ ኃላፊነቱን ሲወጣ ኖሯል፣ እየተወጣም ይገኛል። ክቡራትና ክቡራን፣ በሐዋሳ ከተማ ዙሪያና በሌሎች የሀገራችን ከተማ የምትኖሩ የብሔረሰቡ ተወላጆች የመጨረሻ የአደራ መልእክቴ በምትኖሩበት አካባቢ ሁሉ መገለጫችሁ የሆነውን የህብረ ብሔራዊ ወንድማማችነትና እህትማማችነት እሴት ይበልጥ አጎልብታችሁ ስልጤ የወገሬት ሺፐትን፣ ስልጤ የሰላም መሰረት ነው የሚባለውና በዚሁ መሰረት ይህንኑ በተግባር አረጋግጣችሁ ለምትኖሩበት አካባቢ ሰላምና ልማት ተግታችሁ በመስራት ኢትዮጵያን በአዲስ ምዕራፍ፣ በአዲስ እይታ፣ አዲስ ተስፋ መንግስት የማይደርስባቸውን የኢኮኖሚና ማህበራዊ ክፍተቶች ለመሙላት እንዲሁም የብሔረሰቡን የባህል፣ ቋንቋ፣ ታሪክና ቅርሶችን በመጠበቅ፣ በመንከባከብና በማስተዋወቅ ከዚህ ቀደም የተመዘገቡ ድሎችን በመጠበቅ አዳዲስ አሻራዎችን ለማኖር አዲሱ የስልጤ ልማት ስራ አመራር ቦርድ አዳጊ የሆነውን የህዝባችንን ፍላጎት የሚመጥን ሳይንሳዊ አመራር ለመስጠት የሚያግዘውን የፍኖተ ካርታ አዘጋጅቶ ወደ ተግባራዊ እንቅስቃሴ ለመግባት ዝግጅቱን የጨረሰ በመሆኑ በስትራቴጂክ እቅዱ የተቀመጡ ትላልቅ ግቦች እውን እንዲሆኑ እንደተለመደው በጉልበታችሁ፣ በገንዘባችሁ፣ በእውቀታችሁና በዱዓችሁ ከጎናችን እንድትቆሙ በራሴና በስራ አመራር ቦርድ ስም የአደራ መልእክቴን አስተላልፋለሁ። ሀድ በሎኒ፣ ሀድ በሎኒ፣ በላም ቢዮኒ ሀደም ኢላኒ፣ ሀድ ቦኒ ቀለም ቢዮኒ ሀደም ኢሎኒ። ደዌን ተላሎት ዱርን። እንግዲህ አባቶቻችን መደመር ምን ያህል ለልማታችን ለሰላማችን አስፈላጊ እንደሆነ ትምህርት ሰጥተውናል። የሀጂ ባህረዲን አልቾ ሪሮ አገታ ባድ ቲጠራይ ሬረ ኢላም ባለ አኒርን ባሌ ላልኮ አኒር አኒሮንን አኒሮንን ኤሎኒ ቀርከ ሰበርሱም ከሲተር ባድ አውለት ጠራ ሬረ ኤለፎኒ ሬረ ኤፎኒ ኤለፎኒ ኢንሻአላህ። ይህን መልእክት በማስተላለፍ በመጨረሻ መጪው ጊዜ ሁላችንም በተሰማራንበት ስራ በቁርጠኝነት የምንሰራበት የውጤትና የድል ጊዜ እንዲሆን በመመኘት በድጋሚ እንኳን ደህና መጣችሁ፣ አርሂቡ የምጠብኝ ዳይቡሹ እያልኩኝ የዕለቱ የክብር እንግዳ አቶ ክቡር ሀጂ ባህረዲን፣ ክቡር ርድዋን፣ ክቡር ቀድራላህ፣ የዚህ የሐዋሳ አስተባባሪ ኮሚቴ አባላት፣ የተከበራችሁ የሲዳማና የስልጤ የሀገር ሽማግሌዎች፣ የተከበራችሁ በሲዳማ ክልል መዲና ሐዋሳ ከተማ እና በአካባቢዋ የምትኖሩ የስልጤ ብሔረሰብ ተወላጆችና የልማት ማህበሩ አባላትና ደጋፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ታሪካዊ በሆነውና ስልማን በአዲስ እይታና አዲስ ተስፋ እንደ ንስር አሞራ ታድሶ ከዚህ ቀደም